بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
السلام عليكم ورحمة الله تعالى وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أيها الإخوة الكرام، فنحمد الله سبحانه وتعالى على آلائه المتكررة التي نتقلب عليها ليل نهار. الله سبحانه وتعالى እናመሰግነዋለን በእኛ ላይ ሁሌም በተደጋጋሚ በሆኑ ጸጋዎች አላህን ስብሓነሁ ወተዓላ እናመሰግነዋለን። ይህ የአላህ ስብሓነሁ ወተዓላ ተውፊቅ ነው። በእኛ በራሳችን ቁዋ በራሳችን አቅም ሳይሆን አላህ ስብሓነሁ ወተዓላ አግርቶልን ነው ለዚህኛው ጥሩ ለሆነ እጅቲማዕ የበቃ ነው ማለት ነው። አላህ ስብሓነሁ ወተዓላ ማመስገን አለብን። አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ አላሁመ ለውላ አንተ ማህተደይና ወላ ተሰደቅና ወላ ሰለይና። ይህ አላህ ስብሓነሁ ወተዓላ ወፍቆን ነው፣ በራሳችንም ጉብዝና አይደለም። የአላህ ስብሓነሁ ወተዓላ ተውፊቅ ስለሆነ አላህ ስብሓነሁ ወተዓላ እናመሰግነዋለን። አላህ ስብሓነሁ ወተዓላ ከጸጋው ሁሌም እንዲጨምርልን በዚሁም ሱና አላህ ስብሓነሁ ወተዓላ እስከምንገናኝ ጊዜ ድረስ እንዲያቆይን ማለት ነው። በመቀጠልም ነሽኩሩ አልቃኢሚና ፊ ሀዘ አልመስጂድ፣ በዚህኛው መስጂድ የቆሙ የሆኑት ያኒ ኢማም አልመስጂድ ወኸጢባ ወከዛሊከ አልሙተዓዊኒነ ማዐህ ከሱም ጋር የሚተባበሩ የሆኑትን እናመሰግናቸዋለን። لقول النبي صلى الله عليه وآله وسلم من لا يشكر الناس لم يشكر الله፣ የሰው ልጆችን የማያመሰግኑ የሆኑ አላህን ስብሓነሁ ወተዓላ አያመሰግኑም ብሎ ስላሉ እናመሰግናለን። እንደዚሁም ወንድሞችን በአጠቃላይ ብዙ መሸቃዎችን ብዙ ታቦችን ተሸክሞ ለዚሁ ኸይር በመሳተፋቸው እነሱንም እናመሰግናቸዋለን። አላህ ስብሓነሁ ወተዓላ ጀዛቸውን እንዲከፍላችሁ ማለት ነው። إخوتي في الله، يقول الله عز وجل في كتابه الكريم: فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون خبير ولا تركنوا إلى الذين ظلموا فتمسكم النار وما لكم من دون الله من أولياء ثم لا تنصرون። ከዚቹ አንቀጽ አያይዘን እኛ ያለንበት የሆነውን ኸይር በመጠበቅ አላህ ስብሓነሁ ወተዓላ እስከምንገናኝ ጊዜ ድረስ በዚሁ ኸይር በመቆየት ኢንሻአላህ የምናደርጋት የሆነችው ነሲሃ ኢንሻአላህ ሰየኩን ሐውለ አልኢስቲቃማ፣ በዚህኛው መንሀጅ ላይ በዚህኛው እስልምና ላይ ቀጥ ማለት። ለዚህም አላህ ስብሓነሁ ወተዓላ ነብዩን ያዘዛቸው ምን አለ? ፈስተቂም ከማ ኡሚርተ ወመን ታበ ማዐክ፣ ቀጥ በል በዚህኛው እስልምና ከኔ ዘንድ በመጣው በሆነው እስልምና ቀጥ በል። ወመን ታበ ማዐክ ካንተም ጋር በአንተም ላይ ያመኑ የሆኑትም እንደዚሁም ቀጥ ይበሉ ብሎ አላህ ስብሓነሁ ወተዓላ ቁርአኑ ላይ ተናገረ ማለት ነው። ኢነሁ ቢማ ተዕመሉነ በሲር፣ እናንተ በምትሰሩት በሆነው ስራ አላህ ስብሓነሁ ወተዓላ ተመልካች የሆነ ጌታ ነው። እያንዳንዱን የምትሰሩትን ስራ አላህ ስብሓነሁ ወተዓላ ውስጥ አዋቂ የሆነ ጌታ ነው። ላ ተኽፋ ዐለይሂ ኻኢፋ፣ በአላህ ስብሓነሁ ወተዓላ ምንም ነገር የማይደበቅበት የሆነ ጌታ ነው። አላህ ስብሓነሁ ወተዓላ እኛ የምንሰራው የሆነውን ስራ እኛ የምናየው የሆነውን ሁሉ አላህ ስብሓነሁ ወተዓላ ተመልካች የሆነ ጌታ ነው። لذلك يقول الله عز وجل: لا تدركه الأبصار وهو يدرك الأبصار وهو اللطيف الخبير። አላህ ስብሓነሁ ወተዓላ እይታዎች አያገኙትም። አላህ ስብሓነሁ ወተዓላ የሰው ልጆች እይታዎች አያገኙትም። ነገር ግን አላህ ስብሓነሁ ወተዓላ የሰው ልጆች የሚያደርጉትን እያንዳንዱን አላህ ስብሓነሁ ወተዓላ ተመልካች የሆነ ጌታ ነው ብሎ አላህ ስብሓነሁ ወተዓላ ቁርአኑ ላይ ይናገራል።
እኛ የምናደርገው ነገር፣ የምናየው ነገር፣ የምንሰማው ነገር ሁሉ አላህ ስብሓነሁ ወተዓላ የፈቀደበት መሆን አለበት። አላህ ስብሓነሁ ወተዓላ እኛ የምናደርገውን እያንዳንዱን የሚያውቅ የሆነ ጌታ ነው። قال الله عز وجل: لله ما في السماوات وما في الأرض قد يعلم ما أنتم عليه ويوم يرجعون إليه فينبئهم بما عملوا والله بكل شيء عليم። አላህ ስብሓነሁ ወተዓላ የተከበረ በሆነው ቁርአኑ ይላል፣ ለአላህ ስብሓነሁ ወተዓላ ሰማያትም አለው ምድርም ላይ ያለው ሁሉ ለአላህ ስብሓነሁ ወተዓላ ነው። ቀድ يعለሙ ማ አንቱም ዐለይህ፣ እናንተ ያላችሁበት የሆነውን ሁሉ፣ የምትሰሩትን መልካም ነገር፣ የምትሰሩትን መጥፎ ነገር ሁሉ አላህ ስብሓነሁ ወተዓላ ያውቃል። የምትሰሩት በሆነው መልካም ነገር ቀጥ በሉ፣ የምትሰሩት ከሆነ ወንጀል መራቅ አለባችሁ ያለ አላህ ስብሓነሁ ወተዓላ ይናገራል። በዛም በመቀጠል ኢስቲቃማን የሚያበላሹና የሚያወድሙ የሆኑ ነገራቶችን አላህ እየጠቀሰ ምን አለ? ወላ ተርከኑ ኢለለዚነ ዘለሙ፣ ወደ እነዛ እንዳትጠጉ ሙዩል ማዘንበል አታድርጉ ብሎ አላህ ስብሓነሁ ወተዓላ ያኔ ይናገራል ማለት ነው። ኢለለዚነ ዘለሙ አንፉሰሁም፣ ነፍሳቸውን በሽርክና በኩፍር በተለያዩ በሆኑ ማዕሲያዎች አመጾች ነፍሳቸውን የበደሉ ወደ ሆኑት አታመዝኑ ብሎ አላህ ስብሓነሁ ወተዓላ ይናገራል። ወማ ለሁ ሚን ዱኒላሂ ሚን አውሊያ ሱመ ላ ዩንሰሩን። ከዛ በኋላ ከአላህ ስብሓነሁ ወተዓላ የሚያገኛቸው ከሆነው ቅጣት ማንኛውም አካል ሊረዳቸውና ካሉበት ከሆነው ጭንቀት የሚያድናቸው ነገር የለም እያለ አላህ ስብሓነሁ ወተዓላ ይናገራል። ኢስቲቃማ ላይ አላህ ስብሓነሁ ወተዓላ ነቢዩንም ብቻ ሳይሆን ነቢያቶችን በአጠቃላይ የአላህን ስብሓነሁ ወተዓላ ዲንን ቀጥ አድርጎ እንዲያቆሙ አላህ ስብሓነሁ ወተዓላ ቁርአኑ ላይ ተናግሯል። ምን አለ አላህ ስብሓነሁ ወተዓላ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه كبر على المشركين ما تدعوهم إليه الله يجتبي إليه من يشاء ويهدي إليه من ينيب። الله سبحانه وتعالى በዚሁ ቁርአን ምን ይላል? شرع لكم ለእናንተ አላህ ስብሓነሁ ወተዓላ ደነገገላችሁ ما وصى به نوحا ነቢላህ ኑሕን የመከረበት የሆነውን አላህ ስብሓነሁ ወተዓላ ለእናንተ የደነገገላችሁ ድንጋጌ ያደረገላችሁ ያለ አላህ ስብሓነሁ ወተዓላ ይናገራል። ወማ ወሰይና ብሂ ኢብራሂም ወሙሳ፣ እንደዚሁም ነቢላህ ኢብራሂምንም የመከረበት የሆነው ወሙሳ ወዒሳ፣ እንደዚሁም ነቢላህ ዒሳንና ነቢላህ ሙሳን ሁሉን የመከረበት የሆነውን ለእናንተ ድንጋጌ አድርጌዋለሁ። ያም አን የቂሙ ዲን፣ የአላህ ስብሓነሁ ወተዓላ ዲንን ቀጥ አድርጋችሁ አቁሙ በማለት አላህ ስብሓነሁ ወተዓላ ደንግጓል። አላህ ስብሓነሁ ወተዓላ እነዚህ ነቢያቶች ሌላዎችንም በአጠቃላይ ዲናቸውን ቀጥ አድርጎ እንዲያቆሙ ነው አላህ ስብሓነሁ ወተዓላ በቁርአኑ የተናገረው ማለት ነው። ኢላ አን ቃል ፈሊዛሊከ ፈድዑ ወስተቂም ከማ ኡምርት። ይሄ እስከሆነ ጊዜ ድረስ ነቢያቶች በአጠቃላይ ዲንን ቀጥ አድርጎ አላህ ስብሓነሁ ወተዓላ በመገዛት እስከታዘዙ ጊዜ ድረስ ፈሊዛሊከ ፈድዑ ወስተቂም፣ ለዛው ነገር ለአንተም ወደ እስልምና ተጣራ፣ በዛውም እስልምና አላህ ስብሓነሁ ወተዓላ በመገዛት ላይ ቀጥ በል እያለ አላህ ስብሓነሁ ወተዓላ ይናገራል በቁርአኑ ማለት ነው። አልእስቲቃማ በአላህ ስብሓነሁ ወተዓላ ዲን ቀጥ ማለት፣ በአላህ ስብሓነሁ ወተዓላ ቁርአን ቀጥ ማለት፣ አላህ ስብሓነሁ ወተዓላ የደነገገው በሆነው ነዓም ሸሪዓ ቀጥ ማለት አንደኛው አካል ሞት አፋፍ ላይ ሲሆን መላኢካዎቹ ያባስሩታል። እንደዚሁም ከዛም አልፎ አኼራ ላይ የሚያገኘው በሆነው ጸጋ ሁሉ ያባስሩታል። አላህ ስብሓነሁ ወተዓላ የተከበረው በሆነው ቁርአኑ ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። الله سبحانه وتعالى በዚቹ የተከበረች በሆነችው አንቀጽ አላህ ይላል إن الذين قالوا እነዛ ረቡና አላህ ጌታችን አላህ ስብሓነሁ ወተዓላ ብሎ ያሉት፣ አላህ ስብሓነሁ ወተዓላ ብቸኛ አድርጎ ያኒ የተገዙት፣ አላህ ስብሓነሁ ወተዓላ የተነጠለበት የሆነውን ዒባዳ ለአላህ ስብሓነሁ ወተዓላ ብቻ አድርጎ ከዛም በኋላ ቀጥ ያሉ የሆኑት አካሎች ተተነዘሉ ዐለይሂም ልመላኢካ ወቅተ እሕትዳር ልመውት፣ ሞት አፋፍ ላይ ሲሆኑ መላኢካዎች ይቀርቡባቸዋል ማለት ነው። አላ ተኻፉ አትፍሩ፣ ወደፊት ለምትሄዱበት በሆነው ነገር ያኒ ሚን ሐውሊ አልቅያማ ከቅያማ ሁኔታ ሆኖ ወሽደትህ ምንም ነገር አትፍሩ እያሉ መላኢካዎች ያባስሯቸዋል። ወላ ተሕዘኑ ምንም ነገር ትካዜ የሚባል ነገርም እንዳይሰማችሁ።
ናም ዱንያ ላይ ትታችሁት የመጣችሁት በሆነው ነገር من حظوظ الدنيا ከዱንያ ድርሻም ይሁን كذلك على الأهل والأولاد والمال ለልጆቻችሁም ይሁን ለቤተሰቦቻችን በአጠቃላይ አትዘኑ እያሉ መላኢካዎቹ ያባስሯቸዋል። عند احتضار الموت ሞት አፋፍ ላይ ሲሆኑ ማለት ነው። ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። አብሽሩ ይሏቸዋል። አላህ ስብሓነሁ ወተዓላ ቃል የገባላችሁ በሆነው ጀነት አብሽሩ። አላህ ስብሓነሁ ወተዓላ በዚህች ምድር ላይ ለሙእሚኖች ለሙስተቂሞች አላህ ስብሓነሁ ወተዓላ ጀነትን ያዘጋጀ መሆኑ ተናግረዋል። أعدت للمتقين እያለ ማለት ነው። ያኒ ጀነት አላቸው ብሎ አላህ ተናግረዋል። وأبشروا بالجنة التي كنتم توعدون። አላህ ስብሓነሁ ወተዓላ ያኒ ለእናንተ ቃል የገባላችሁ በሆነችው ጀነት አብሽሩ፣ ምንም የሚትቀር ነገር አይደለም እያሉ እነዚህ መላኢካዎች ያባስሯቸዋል። ጀነት ሲባል የተለያዩ የሆኑ ጸጋዎች ያሉባት የሚገኙባት የሆነችዋ ናት። አንደኛው አካል ሰምቶ ያኒ ማያውቀው የሆነ ልቡ ላይም ውል ብሎበት ማያውቀው የሆነ የአላህ መልእክተኛ እንደተናገሩትም አላህ ስብሓነሁ ወተዓላ የተናገረውን أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። አላህ ስብሓነሁ ወተዓላ የተናገረው ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ሲናገሩ ምን አሉ? ለባሪያዎች ያዘጋጅቻለሁ እነዛ ደጋግ ለሆኑት በአላህ ስብሓነሁ ወተዓላ ዲን ቀጥላሉ ለሆኑት አላህ ስብሓነሁ ወተዓላ እስከሚገናኙ ጊዜ ድረስ አንድም ጊዜ ጆሮ ሰምታ ማታውቀው የሆነ በልብም አንድ ጊዜም ውል ብሎበት ማያውቅ የሆነን ጸጋን አዘጋጅቻለሁ ብሎ አላህ ስብሓነሁ ወተዓላ ይናገራሉ ብሎ ያኒ ይናገራሉ ነቢዩ ዓለይሂ ሰላቱ ወሰላም። ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን። ከዛም በመቀጠል መላኢካዎቹ ይሏቸዋል ነሕኑ አውልያኡኩም፣ እኛ እኮ የእናንተ የበላዮች ነን፣ የእናንተ ጠባቂዎች ነን። ነሕኑ አውልያኡኩም ፊል ሐያት ዱንያ ወፊል አኺራ፣ በዚችም ምድር ላይ ይሁን ነገም አኺራ ላይ ይሁን ከእናንተ ጋር ነን፣ ከእናንተ ጋር ነው የምንሆነው እያሉ እነዚህ መላኢካዎች ይናገሯቸዋል ማለት ነው። ወለኩም ፊሃ ማ ተሽተሂ አንፉሱኩም፣ ለእናንተ ያለላችሁ ነፍሳችሁ የምትፈልገው ነገር ሁሉ ነፍሳችሁ የምትወደው ነገር ሁሉ ለእናንተ ያላችሁ። ወለኩም ፊሃ ማ ተደዑን፣ የምትሞግቱት ነገር ሁሉ ታገኛላችሁ እያሉ አላህ ስብሓነሁ ወተዓላ ይናገራል። እነዚህ መላኢካዎቹን እያስተላለፈልን ማለት ነው። ይህ የሚገኘው በአላህ ስብሓነሁ ወተዓላ ዲን ቀጥ ማለት ነው። በነቢዩ ዓለይሂ ሰላቱ ወሰላም ሱና ቀጥ ማለት ነው። የሰለፎችን መንሀጅ መስመር አድርጎ ቁርአንን ሱናን እነሱ በተረዱት በሆነው ግንዛቤ የተረዳን ነገር ከሆነ አላህ ስብሓነሁ ወተዓላ ከነዚዎች ያደርገናል ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ በሌላ አንቀጽ ምን አለ? إن الذين قالوا ربنا الله فلا خوف عليهم ولا هم يحزنون። እነዛ ጌታችን አላህ ነው ብሎ ከዛ በኋላ ቀጥ ያሉ የሆኑት አካሎች فلا خوف عليهم ولا هم يحزنون፣ በእነሱ ላይ ምንም አይነት ፍርሃት የሚባል ነገር የለባቸውም፣ እንደዚሁም ሐዘኔታ የሚባል ነገርም የለባቸውም ያሉ ያኒ ያለ አላህ ስብሓነሁ ወተዓላ ይናገራል ማለት ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ያኒ አላህ ስብሓነሁ ወተዓላ ያስተላለፈልን ነቢዩን ዓለይሂ ሰላቱ ወሰላም ባዘዘበት በሆነው ነገር ናም ያ ምንድነው? ያኒ ነቢዩ ዓለይሂ ሰላቱ ወሰላም ኡመቶቻቸው በተውሂድ በአጠቃላይ በመልካም ነገር ላይ ቀጥ ማለት እንዳለባቸው አላህ ስብሓነሁ ወተዓላ በቁርአን ሲናገር قل يا أيها الناس إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين። يا محمد በል قل إنما أنا بشر مثلكم፣ እኔ እኮ እንደናንተ አምሳያ ሰው ነኝ። آكل مما تأكلون وأشرب مما تشربون፣ እናንተ እንደምትበሉት የሚበላ የሆንኩ ነኝ። እናንተ እንደምትጠጡት የሚጠጣ የሆንኩ ነኝ። وأتزوج كما تتزوجون፣ እናንተ ጋብቻ እንደምታደርጉ እኔም የማደርጉ የሆንኩ ነኝ። በተጨማሪ ከእናንተ የበለጥኩበት إنما يوحى إلي፣ ነገር ግን ወደ እኔ ዋህይ ይተላለፍልኛል። ያ ምንድነው? إنما إلهكم إله واحد፣ የእናንተ ጌታ እኮ ብቸኛ የሆነ ጌታ ነው። ዒባዳ የተባለ ነገር በአጠቃላይ ለሱ ብቻ የሚገባው የሆነ ጌታ ነው ብሎ ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። በዛው ነገር فاستقيموا إليه፣ ወደሱ ቀጥ በሉ፣ አላህ ስብሓነሁ ወተዓላ አታምፁ። ሞት የሚባለው ነገር መጥቶ እስከሚያገኛችሁ ጊዜ ድረስ በዚህኛው ነገር ቀጥ በልበት ቀጥ በልበት እያለ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያስተላልፋል። ወስተግፊሩህ፣ እንደዚሁም ከአላህ ስብሓነሁ ወተዓላ ምሕረትን ጠይቁ። የሰው ልጆች ናቸውና ነዓም ያገኛቸዋል፣ አመፅ የሚባለው ነገር ወንጀል የሚባለው ነገር ያገኛቸዋል። ስለዚህ ወደ አላህ ስብሓነሁ ወተዓላ እስትግፋር አድርጉ እያለ ከዛ በኋላ እስቲቃማቸውን ያበላሹ የሆኑትን ሙሽሪኮችን አላህ የገለጸ ወዮላቸው እያለ ወፈወይሉን ሊልሙሽሪኪን፣ ለነዛ በአላህ ስብሓነሁ ወተዓላ የሚያጋሩ ለሆኑት ወዮላቸው እያለ አላህ ስብሓነሁ ወተዓላ ቁርአኑ ላይ ይናገራል ማለት ነው። አላህ ስብሓነሁ ወተዓላ ወልዩ ልሙእሚኒን አልሙስተቂሚ፣ አላህ ጠባቂ ነው የነዛ ሙእሚኖችና ሙስተቂሞች በአላህ ስብሓነሁ ወተዓላ ዲን ቀጥ ያሉ የሆኑት። አላህ ስብሓነሁ ወተዓላ ሲናገር ምናል?
إن وليي الله الذي نزل الكتاب وهو يتولى الصالحين። የኔ ጠባቂ እኔን የሚያግዘኝ የሆነው አላህ ስብሓነሁ ወተዓላ ነው አለ። ወላሁ ወልዩ الصالحين፣ አላህ ስብሓነሁ ወተዓላ የደጋጎች የሆነ ወልይ ነው፣ የሚጠብቃቸውና የሚረዳቸው የሆነ ጌታ ነው። አላህ ስብሓነሁ ወተዓላ እነዚህን ሙስተቂሞችን በአላህ ስብሓነሁ ወተዓላ ዲን ቀጥ ያሉ የሆኑት፣ አላህ ስብሓነሁ ወተዓላ ያዘዛቸውን የታዘዙ የሆኑትን አካሎችን አላህ ስብሓነሁ ወተዓላ ከጨለማ ወደ ብርሃን እንደሚያወጣቸው እየገለጸ አላህ ስብሓነሁ ወተዓላ ሚናል? الله ولي الذين آمنوا يخرجهم من الظلمات إلى النور። አላህ ስብሓነሁ ወተዓላ ወልይ ነው። የማን? ለነዛ ለሙእሚኖች አላህ ስብሓነሁ ወተዓላ ወልይ ነው፣ ያወጣቸዋል ከጨለማ ወደ ብርሃን። ወለዚነ ከፈሩ እነዛ ከሃዲያኖች አውልያኡሁም ጣጉት የነሱ ወዳጆች እነዛ ጣዖታቶች ናቸው ከአላህ ስብሓነሁ ወተዓላ ውጭ የሚመለኩ የሆኑት እያለ አላህ ስብሓነሁ ወተዓላ ቁርአኑ ላይ ይናገራል ማለት ነው። መን እስተቃመ ፊ ሃዚሂ ልሐያት ዱንያ ዐላ ልአዕማል الصالحة በዚችው ምድር ላይ በአላህ ስብሓነሁ ወተዓላ አምኖ እንደዚሁም በመልካም ስራ ላይ ቀጥ ያለ የሆነው አካል በዚችው ምድር ላይ አላህ ስብሓነሁ ወተዓላ ጥሩ የሆነ ኖሮን የሚያኖረው መሆኑን አላህ የገለጸ ምናል? መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ አለዚ ካኑ ያዕመሉና። አላህ ስብሓነሁ ወተዓላ በዚችው አንቀጽ ምናል? መን ዐሚለ ሳሊሓ መልካም ስራ የሰራ የሆነ አካል ይላል አላህ ስብሓነሁ ወተዓላ ሚን ዘከሪን አው ኡንሳ ከወንዶችም ይሁን ከሴቶች መልካም ስራ የሰራ የሆነ አካል ፈለኑሕየነሁ ሐያተን ጠይባ በዚችው ምድር ላይ ጥሩ የሆነችን ኖሮ እናኖረዋለን ይላል አላህ ስብሓነሁ ወተዓላ ይናገራል ማለት ነው። በዚችው ዱንያ ላይ የተለያዩ የሆኑ ችግሮች እንኳን ቢያገኙትም የሙእሚን ሐሉ ሁኔታው ጥሩ ነው፣ ኸይር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት عجبا لأمر المؤمن إن أمره كله له خير إن أصابته سراء شكر فكان خيرا له وإن أصابته ضراء صبر فكان خيرا له وليس ذلك إلا للمؤمن። ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የሙእሚን ሁኔታ ሁሌም በጣም ጥሩ ነው። ይሄ ነገር ነው የሚያስገርመው። መልካም ነገር ሲያገኘው አላህ ስብሓነሁ ወተዓላ ያመሰግናል። አላህ ስብሓነሁ ወተዓላ ከጸጋው እንዲጨምርለት። መጥፎ ነገር ሙሲባ ሲያገኘው ሰብር ያደርጋል። ሰብር በማድረጉ መልካም ነገርን ያገኛል። ወለይሰ ዛሊከ ኢላ ሊልሙእሚን፣ ይህ ነገር ለማንም ሳይሆን ለሙእሚኖች በአላህ ስብሓነሁ ወተዓላ ዲን ቀጥ ያሉ ለሆኑት አካሎች ናቸው ይህን የሚያገኙት። ይህ ስለሆነ መልካም ስራ የሰራ የሆነ በዚችው ምድር ላይ አላህ ስብሓነሁ ወተዓላ ጥሩ የሆነቿን ኖሮ የሚያኖረው መሆኑ ተናገረ። فلنحيينه حياة طيبة ولنجزينهم أجرهم بأحسن الذي كانوا يعملون። የተሻለ በሆነ ሁኔታ የውም አልቂያማ ምንዳቸውን እንሰጣቸዋለን ያለ አላህ ስብሓነሁ ወተዓላ ተናገረ ማለት ነው። إذن لابد أن نقيم يعني جوارحنا وألسننا። ይህ እስከሆነ ጊዜ ድረስ ልባችንም ይሁን እንደዚሁም የሰውነት አካላችንን ቀጥ ማድረግ አለብን። አላህ ስብሓነሁ ወተዓላ ማመጽ የለብንም ማለት ነው። አላህ ስብሓነሁ ወተዓላ ማመጽ የለብንም። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ አስበሐ አልዓብዱ የቁሉ ልሳን اتق الله فينا فإنما نحن بك إن استقمت استقمنا وإن اعوججت اعوججنا። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ምን አሉ? አንደኛው ባሪያ ሲያነጋ ምላሱ ይለዋል اتق الله فينا፣ በእኛ ላይ አላህን ስብሓነሁ ወተዓላ ፍራ፣ ምላሱ ነው የሚለው ያሉ የአላህ መልእክተኛ የተናገሩ ያሉት اتق الله فينا፣ በእኛ ላይ አላህን ስብሓነሁ ወተዓላ ፍራ፣ መጥፎ ነገርን አትናገር። ነዓም አላህ ስብሓነሁ ወተዓላ የሚያስወድድ የሆነ ነገር እንጂ መጥፎ ነገርን አትናገር። إن استقمت استقمنا፣ ነዓም አንተ ቀጥ ያልክ ነገር ከሆንክ እኛም ቀጥ እንላለን፣ አንተ የተጠማዘዝከ ነገር ከሆነ እኛም የተጠማዘዝን እንሆናለን ብሎ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ ተናገሩ። ነቢዩም ዓለይሂ ሰላቱ ወሰላም በሌላ ሐዲስ የአንደኛው አካል የሰውነት አካሉ ያቺ ቁራጭ የሆነችዋ ስጋ የተስተካከለች ነገር ከሆነ የሰውነት አካሉ በአጠቃላይ የሚስተካከል መሆኑን የገለጹ የአላህ መልእክተኛ ምን አሉ? ألا إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ነቢዩ ዓለይሂ ሰላቱ ወሰላም ሰውነት ላይ ቁራጭ የሆነች ስጋ አለች አሉ። إذا صلحت እችኛዋ ስጋ ከተስተካከለች የሰውነት አካል በአጠቃላይ ይስተካከላል። በምላሱ መልካም ነገርን ይናገራል፣ እጆቹ መልካም ነገርን ይጨብጣሉ፣ እግሮቹም አላህ ስብሓነሁ ወተዓላ ወደ ፈቀደበት ነው የሚሄደው፣ ልቡ የተስተካከለ ነገር ስለሆነ ማለት ነው። إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። የአላህ መልእክተኛ እሷ እኮ ልብ ናት እያሉ ተናገሩ ማለት ነው። ምላስ የሚባለው ነገር መጥፎ የሆነ ነገር ነው። አንደኛው አካል የተስተካከለ ቀጥ ያለ ነገር ከሆነ ከምላሱ የሚወጣ ሁሉ መልካም ነገር ይሆናል። ልቡ የተበላሸ ነገር ከሆነ ከምላሱ የሚገኘው የሆነው ነገር መጥፎ ሩበማ ዒያዘን ቢላህ ወደ እሳት የሚዳርገው ነገር ሊሆን ይችላል። ስለዚህ እያንዳንዳችን ምላሳችን ቀጥ ሊል ይገባል። አላህ ስብሓነሁ ወተዓላ የሚያስወድድን ንግግር ልነጋገርበት ግድ ይለናል ማለት ነው። نعم أيها الإخوة الكرام، إذن نستقيم على شرع الله وعلى سنة نبينا محمد صلى الله عليه وآله وسلم حتى نلقى الله عز وجل. الله سبحانه وتعالى እስከምንገናኝ ጊዜ ድረስ በአላህ سبحانه وتعالى ዲን ቀጥ ማለት አለብን። አላህም سبحانه وتعالى አዞናል። قال الله عز وجل واعبد ربك حتى يأتيك اليقين፣ ጌታህን ብቸኛ አድርገህ አምልከው አላህ ስብሓነሁ ወተዓላ እስከምትገናኝ ጊዜ ድረስ። በእኛ በኢማናችን አላህ ስብሓነሁ ወተዓላ ባዘዘበት ሆኖ ኢማናችን እስቲቃማችን ቀጥ ማለት ያለብን። ነቢዩም ዓለይሂ ሰላቱ ወሰላም በዚሁ ነው እያዘዙት። ነቢዩ ዓለይሂ ሰላቱ ወሰላም ቃል ከማ ፊ ሐዲስ ሱፊያን ኢብን ዓብድላህ عند مسلم قال قلت يا رسول الله قل لي في الإسلام قولا لا أسأل عنه أحدا بعدك قال قل آمنت بالله ثم استقم. ሱፊያን ኢብኑ አብደላህ የአላህ መልእክተኛ ሆይ አልኳቸው፣ قل لي في الإسلام قولا በእስልምና አንድ ንግግር ንገረኝ ብዬ አልኳቸው። ለአላህ መልእክተኛ የጠየቃቸው ሆኖ የአላህ መልእክተኛ ምን አሉት? قل آمنت بالله በአላህ ስብሓነሁ ወተዓላ አምኛለሁ በልና ከዚያ በኋላ ቀጥ በል ብሎ ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነሲሃ ይሄን ምክር አስተላለፉለት። ኢማን ሲባል ወይ ለተወሰነ ቀናቶች ሳይሆን አላህ ስብሓነሁ ወተዓላ እስከምትገናኝ ጊዜ ድረስ። ይሄኛውን ሐዲስ ዑለማዎቹ ሲናገሩ من جوامع الكلم አካታች የሆነ ቃል ነው። ሲታይ ቃሉ አጠር ያለ ነው፣ ነገር ግን ብዙ የሆኑ ማዕናዎችን ያካተተ የሆነ ነው እያሉ ዑለማዎቹ ይናገራሉ። قال بعض أهل العلم أن عثمان الأزدي دخل على ابن عباس فقال أوصيني قال اتق الله فاستقم። ዑስማን አልአዝዲ እብኑ አባስ ላይ ወደ እብኑ አባስ ሄድኩኝ ገባሁኝ ብሎ ተናገረ። ከዛ ምን አልኩት አለ أوصني እስኪ ምከረኝ ብዬ አልኩት። فقال اتق الله አላህን ስብሓነሁ ወተዓላ ፍራ እያለ መከረኝ። ከዛ በኋላ በዛ ባለህበት በሆንከው ነገር ቀጥ በል እያለ በዚህኛው ነገር መከረኝ እያለ ይናገራል ማለት ነው። إذن عباد الله الاستقامة الاستقامة على هذا الدين وعلى هذا الإسلام በዚህኛው እስልምና ቀጥ ማለት አለብን። ከኢስቲቃማ የሚያወጡ የሆኑ ነገራቶች በጣም ብዙ ናቸው። እኛ ቆጥረን ምንጨርሳቸው የሆኑ ነገር አይደሉም። አላህ ስብሓነሁ ወተዓላ በዚህ ኢስቲቃማ እንዲያቆይን በዚህ ሱና እንዲያጸናን አላህ ስብሓነሁ ወተዓላ መጠየቅ አለብን። هذا هو الذي أردته أن أساهم مع إخوتي. نسأل الله أن ينفعنا بما سمعنا وبالله التوفيق.